የሲዳማ ክልል ለቱሪዝም ዘርፍ አመቺ የሆኑ ባህላዊ፣ ታሪካዊና ተፈጥሯዊ የቱሪዝም መስህቦች ባለቤት ነው። ይህንን የቱሪዝም ሀብት አልምቶ ክልሉን ተጠቃሚ ለማድረግም የቱሪዝም initiative ፓኬጆች ተቀርጾ ወደ ስራ ተገብቷል። ክልሉ የቱሪዝም initiative ን በሚመለከት ከባለድርሻ አካላት ጋር ምክክርና የላቀ አስተዋጽኦ ላበረከቱ አካላት እውቅና የመስጠት መርሃ ግብር ተከናውኗል። የብልጽግና ፓርቲ የሲዳማ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ የቱሪዝም ዘርፉን ይበልጥ ለማሳደግ ልዩ ትኩረት ሰጥቶ እየሰራ መሆኑን ተናግረዋል።
በትኩረት የሚሰሩ ዘርፎች እንደሆኑ ተደርጎ ከተጨመሩት ውስጥ አንደኛ ዘርፍ የቱሪዝም ዘርፍ ነው። የቱሪዝም ዘርፍ የተመረጠበት ምክንያት ለኢትዮጵያ ኢኮኖሚ እድገት በጣም ወሳኝ የሆነ ዘርፍ ስለሆነ ነው። ለምሳሌ ቱባ ባህሎች አሉት፣ እሴቶች አሉት፣ የሚጎበኙ ቦታዎች አሉት። ሃይማኖታዊ፣ ባህላዊ እና የቱባ ባህሎች በተለምዶ የመጡ መዳረሻዎች በርካታ የሆኑ መዳረሻዎች አሉት።
መርሃ ግብሩ ላይ የተገኙት የክልሉ ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ጃጎ አገኘው ባለፈው 6 ወራት ክልሉን ከጎበኙ የውጭና የሀገር ውስጥ ጎብኚዎች 1.5 ቢሊዮን ብር ተገኝቷል ብለዋል።
ሲዳማ በባህሉ ዳእቡሹ ብሎ እንግዳን የሚቀበል ህብረተሰብ እንደመሆኑ መጠን ይሄ ለእንግዳ ጥሩ ምቹ ሁኔታን የሚፈጥር ነው። እስካሁን ያው ከሲዳማ ወደ 1.1 ሚሊዮን የሚሆን የሀገር ውስጥና የውጭ ቱሪስቶች ጎብኝቷል። በ6 ወር አፈጻጸማችን ከነዚያ ውስጥ ወደ 1.5 ቢሊዮን ብር ገቢ ማግኘት ተችሏል።
ክልሉ ያለውን ሰፊ ቱሪዝም ሀብት የማልማትና የክልሉን ማህበረሰብ ይበልጥ ተጠቃሚ በማድረግ በኩል የቱሪዝም initiative ፓኬጆችን ወደ መሬት የማውረድና የመተግበር ስራ በቀጣይ በትኩረት ይሰራበታል ነው የተባለው።
የማገጥ ስርዓቱ ሌሎችንም እነዚህን ጨምሮ የሚሰራው ቀድሞ የነበሩ ግን ደግሞ በደንብ ያልሰራናቸውን በሙሉ የማሳወቅ ሰባት ፓኬጅ የምንላቸው የነበሩ አንዳንዶቹን እንትኑን ጨምረን ማዘመን፣ ባህላዊ ሆኖ እንትኑን ሳይለቅ ሰው ሁሉ እንዲጎበኘው የማድረግ፣ እንዲደሰትበት፣ እንዲዝናናበት የማድረግ ስራ እየተሰራ ነው ያለው። በዚህ ምክንያት የቱሪዝም ፍሰቱ ጨምሯል። አምና ከነበረበት ዘንድሮ ጨምሯል።
የቱሪስት መንደርን በመፍጠርም ደግሞ ገጠርን ማዕከል ያደረገ የቱሪዝም ስራ ለመስራት ነውና ፕሮጀክቶቹ በጣም ሂውጅ አይደሉም። ነገር ግን ባለበት አድራሻ በመፍጠር መዳረሻም በመለየትና በማበጀት በማስተዋወቅ ቱሪስቶች ወደዛ እንዲጎርፉ በፓኬጅ ውስጥ በቱሪዝም ግብይት ውስጥ እንዲካተቱ የማድረግ ዓላማን ያደረገ ነው።
መድረኩ ላይ በዘርፉ የላቀ አስተዋጽኦ ላበረከቱ አካላት የእውቅናና የማበረታቻ ሽልማት ተበርክቷል። ከተሸላሚዎቹ መካከል ያነጋገርናቸው አካላት በተበረከተላቸው ሽልማት መደሰታቸውን ገልጸው ይህም ይበልጥ ለተሻለ ስራ እንደሚያነሳሳቸው ተናግረዋል።
በዚሁ ዘርፍ ላይ ቆይተሽ ስራውን ሳታጎይ የተፈጠረ የስራ እድሎችን፣ ትልቅ የስራ እድሎችን ይዘሽ እንድትቆይ እንዲህ አይነት ነገሮች ትልቅ ሞራል ይሰጣሉ። በዛም ላይ አሁንም invest የምናደርገው የዚህ አይነት ነገር ሲሆን okay recognize ስትደረጊ ነገም ተጨማሪ ኢንቨስትመንቶችን እዚሁ ከተማችን ክልላችን ላይ እንድናደርግ የበለጠ የሚያበረታታ ነው ብዬ አስባለሁ። ምክንያቱም አብዛኞቹ ሆቴሎችም የዚህ አይነት እድል አግኝተዋልና ይሄ መሆኑ ነገ ተጨማሪ ኢንቨስትመንቶችን እያደረጉ okay መንግስትም ያመሰግናል ያያል የሚለውንም ስለሚፈጥር የቀጣዩን በደንብ እንድንሰራ ይገፋፋል ብዬ አስባለሁ።
ሌላ ነገሮች ብዙ ለወደፊት የምሰራቸው ስራዎች አሉ፣ ለማስባቸው ስራዎች ስላሉ ይሄኛው አሁን የሰጡኝ ማበረታቻ ነው የሚሆነኝ። ለወደፊት ሰፊ ስራ በሲዳማ ባህል ብዙ ነገር ማስተዋወቅ ስለምፈልግ ይሄ ማበረታቻ ነው ብዬ ባስበው።